ተመልካቾቻችን እንዴት ሰነበታችሁ? ባለፈው ሳምንት ከመምህርት እመቤት ምክሩ ጋር በስራዎቻቸው፣ በህይወት ልምዳቸው፣ በመጽሐፎቻቸው አንዳንድ ርዕሰ ጉዳዮችን እያነሳን ተወያይተን ወደ እናንተ አድርሰን ነበረ። ተከታዩን ክፍል ይዘነው ቀርበናል እና ከእሳቸው ጋር ቆይታ ማደርግ ይሆናል። አብራችሁን ቆዩ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ፌሚኒዝም አሁን ከቅርብ ጊዜ እንግዲህ የመጣ አስተሳሰብ አለ። ሴቶች ከወንዶች እኩል ናቸው፣ ቤተ ክርስቲያኗ ደግሞ ይህን ትገድባለች ብሎ የሚቃወሙ አሉና እሺ እሱን እናንሳ። እርስዎ በዚህ ዙሪያ ያሉት አመለካከት ምንድን ነው?
ስለ እንትኑ ብዙ እውቀት የለኝም። ስለዚህ ነገር ብዙ እውቀት የለኝም። ግን ይሄ ነገር ምንድን ነው የሚለው፣ መመሪያው ምንድን ነው የሚለው፣ ወንዶች እና ሴቶች በፖለቲካ፣ በ social፣ በኢኮኖሚ እኩል ይሁኑ። ይሄ ነው አይደል? እንግዲህ ይሄ ነው ያየሁት መመሪያ። ከጠለቀ ብዬ አላውቅም። ያየሁት መመሪያ ይሄ ነው። ይሄ ነገር የእኛ ቤተ ክርስቲያን ትቆጣለች እንዴ? ሴቶች ለምን ሀብታም ሆኑ? ለምን ስልጣን አገኙ? ለምን በህብረተሰብ ውስጥ ተሳተፉ ብላ ትቆጣለች እንዴ? በፖለቲካ ውስጥ ሲሳተፉ አይተናል። ሀብት ያላቸው ሴቶች አሉ፣ ቤተ ክርስቲያን የሚረዱ አይተናል። በእድሩ በምኑ የሚረዱ ሴቶች እንዳሉ አይተናል። እና ቤተ ክርስቲያናችን ይሄንን እኩልነቱን አትቃወም። አሳነሰች የሚባለው ምኑ ላይ እንደሆነ እኔ አልገባኝ። የቱ ላይ ነው? የቱን እድል ለሴቶች ከለከለች? ቅድስና ነው የከለከለችው? ሰማዕትነትን ነው የከለከለችው? ወይስ የክርስቶስን መንገድ መከተልን፣ ክርስትናን መከተልን ነው የከለከለችው? ይሄን ከለከለች የሚባለው ነገር፣ ተጫነች የሚባለው ነገር እኔ ምን እንደሆነ አላውቅም። መጀመሪያ አሁን ምንድን ነው ብዙ ጊዜ የሚወራው? እንደነገርኩሽ የሰዎች አስተሳሰብ ባህል እና ሃይማኖት በሚያደርጉት ጫና፣ በሚፈጥሩት ነገር ሰዎች ያንን ተመልክተው የሰዎችን አሰራር፣ የሰዎችን ሂደት፣ የሰዎችን አስተሳሰብ ተከትለው ቤተክርስቲያኗ ጫና ማድረግ ይችላሉ። አይደለችም፣ አታደርግም። ምንም የቀነሰችው የከለከለችው ነገር የለም። አሁን የሚባለው ምንድን ነው? ትምህርት ቤትም አልፎ አልፎ የምሰማው ነገር አለ። ተምረን ተምረን ለምን ካህን አንሆንም? ተምራ ተምራ ካህን ባትሆን ሌላ ነገር ለምን አትሆንም? ካህን እንዳትሆን የከለከላት አንድ ነገር አለ። ቡራኬ ለሴቶች አልተሰጠም። በቃ ራሳችን ሳንደልል ሳናታልል በትክክል ማወቅ የሚገባ ቡራኬ ለሴቶች አልተሰጠም። ክርስቶስ ለሴቶች ቡራኬ ስላልፈቀደ ክህነት የሚሰራው በቡራኬ ነው። ሴት ማረድ አትችልም። መስቀል ማሳለም አትችልም። ማጥመቅ አትችልም። ለምን? ቡራኬ ስለሚጠይቅ፣ ቡራኬ ስላልተፈቀደላትም ይሄንን ማድረግ አትችልም። ቅዳሴ መሳተፍ ትችላለች እኮ፣ አሐዱ አብ ቅዱስ ማለት አትችልም። ውስጥ የሚያግድ ነገር አለ፣ ያንን ማለፍ አትችልም። ይሄ እሱ ክርስቶስ ባወቀ ለቤተሰቡ የሰጠው የስራ ድርሻ ነው። ሰጠ። ማንም ሰው ለቤቱ በሚመቸው ደረጃ አንተ ይህን ስራ፣ አንተ ይህን ስራ ብሎ ስራ ያደላድላል፣ ስርዓት ይሰራል። አምላክ በራሱ ቤት ለራሱ ልጆች የሰራውን ስርዓት መቃወም አንችልም አለ። እሱ አዘዘ፣ በቃ አዘዘ። ከቅዳሴ ውስጥ ተሰጡ እንሳተፋለን፣ ቆመን እናስቀድሳለን፣ ቁርባን እንቀበላለን። የቱ ቀረብን? በእርግጥ አንዳንድ ቤተ ክርስቲያናት ክህነት ይሰጣሉ፣ በእኛ አልተፈቀደም፣ የለም። አንድ ሰው የዚህ ቤተ ክርስቲያን አባል ነኝ ሲል ስርዓቱን መቀበል መቻል አለበት። እንኳን ቤተ ክርስቲያን ትምህርት ቤት ስንሄድ ስርዓት አለ፣ ቢሮ ስንሄድ ስርዓት አለ። ያንን መቀበል አለብን። መቀበል ስላለብን ይሄ ነገር ስህተት ነው፣ ተጫነን፣ ጨቆነን ማለት አንችልም። አንድ ነገር አለ። አሁን ፌሚኒዝም ኢኮኖሚ፣ social እና political ይላል። እነኚህን ያነሳል። ከዚህ ቀጥሎ ሌሎች ነገሮች የሉም። ተፈጥሮ አለ።
ሃይማኖታዊ ነገሮች አሉ። እምነት ማለት ነው። የተፈጥሮ ሂደት ለብቻው ነው። እምነት ደግሞ ለብቻው ነው። ሌሎችም ደግሞ ብንዘረዝራቸው ብዙ ነገሮች አሉ፣ ጊዜ ይጨርሳሉ። አሁን እኛ በእምነት ውስጥ ከሆንን ያንን የተባለውን ነገር መፈጸም ማስፈጸም ግዴታ አለብን፣ መቀበል ግዴታ አለብን።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ተፈጥሮን እንመልከት። በተፈጥሮ ላይ ሴቶች 9 ወር በማህፀናቸው biological ሂደት፣ ኬሚካል ሂደት በሚገርም ሁኔታ ተካሂዶ ልጅ ይወለዳል። ይሄ ማለት ቀላል ነገር ነው እንዴ? ትውልድ መተካት፣ ፍጡር ሰውን የሚያክል ነገር መፍጠር፣ ስንት ታምር የሚሰራ ዓለምን የሚያንቀሳቅስ ሰው መፍጠር መተካት ቀላል ነው እንዴ? ሰው መፍጠር ስል መውለድ መውለድ ቀላል ነገር ነው እንዴ? ያለ ወንዶቹ የሚል ነገር አለ። እስቲ ልዩነቱን እንየው። የወንዱ ተሳትፎና የሴቷ ተሳትፎ ምን ያህል ሩቅ ነው? ሴት እኮ ከፈለገች አለመውለድም ትችላለች። ወንዱ ግን ከፈለገ ልውለድ ቢል አይችልም እኮ ሴት ካልፈቀደች። ፈቃጇ ሴት ነች። ልውለድ ብላ የምትፈቅደው ሴት ነች። ይሄ ታላቅ ክብር ነው ለኔ። የማጥባት ጸጋ ከነቦነሱ የተሰጠው ለሴቶች ነው። የህፃን ፍቅር፣ የልጅና የእናት ከፍተኛ ግንኙነት፣ ጣፋጭ ፍቅር የተሰጠው ለሴቶች ነው። ይሄንን ለምን አንመለከተውም? ወንዶች ለምን እንውለድ ለምን አልወለድንም ብለው ለምን አልጠየቁም? ሴቶች ለምን ክህነት አልተሰጠንም ብለው ሲጠይቁ፣ ወንዶች ግን ለምን አልወለድንም ብለው መች ጠየቁ? አለ ስራ ድርሻ። ከሁሉም የተሻለ እኮ የስራ ድርሻ ያለን እኛ ነን። አምላክን የሰው ዘመድ ያደረገች እኮ ሴት ናት። ከምድር ያለች ሰማያዊ ቅርንጫፍ ያላት መወጣጫ መሰላል የሆነች የአምላክ መገኛና እንዴት ነው ዝምድና ከኛ ጋር የእግዚአብሔር ልጆች እስከ መባል ከመንበሩ እስከ መድረስ ያደረሰችን እኮ ሴት ናት። ለምን ይሄንን አንመለከተውም? የኔ ጥያቄ። እኛ ስለ ፌሚኒዝም ብዙ ባላቅም ይሄ ነው ጥፋት የሚባል ነገር እኔ አላቅም፣ የለኝም። እኔ ለራሴ የለኝም።
ቤተ ክርስቲያኒቷ ምንም አላጎደለችም የሚል
ሰራች፣ የበለጠ የተሻለ ሰራች፣ ጥሩ ነገር ሰራች። ምንድን ግብረ ገብነት ያልተማረ ሃይማኖት የሌለው ሰው እኮ ነው ዛሬ የሚተዳረደው ትላለች እንደ ቤተ ክርስቲያን። እረፉ፣ ስለ ክፉ መልካም መልሱ፣ ፍቅርን ስሩ፣ ሃይማኖትን ተግብሩ፣ መልካም ነገር አድርጉ። ይሄ አይደለ እንዴ ትምህርቷ? ይሄን ካደረግሽ ማነው አንቺ ጋር ድብድብ የሚመጣው? የዛሬው ድብድብ ከየት መጣ? ዓለምን ዛሬ በጭንቅላቷ ለማቆም የሚደረገው ጥረት ከየት መጣ? ከቤተ ክርስቲያን ውጭ። ከቤተ ክርስቲያን ውጭ እኮ ያለው ሞት ነው፣ ሲኦል ነው። እና ይሄው ነው።
ጥሩ። እስቲ ደግሞ ወደ ሰሯቸው ስራ ደግሞ ስመጣ እንደው ቤተ ክርስቲያን ባህረ ጥበባት የምትል መጽሐፍ አለችዎት። ሌላም የሞከሩት ነበር። ይህስ መጽሐፍ አሁን ቤተ ክርስቲያን ባህረ ጥበባት የምትለውን እንነሳና ምንድን ነው ሀሳቡ? ምንድን ነው በውስጡ የያዘው ይዘት?
እንግዲህ ቤተ ክርስቲያን ባህረ ጥበባት የተዘጋጀበት ምክንያት ሳስተምር ልጆች ሳስተምር የምጠቀምባቸው መጽሐፎች ነበሩ፣ እነሱም የሚጠቀሙባቸው መጽሐፎች ነበሩ። እነኛ መጽሐፎች ቀስ በቀስ ወደ ትልቅነት እያደጉ ትንንሾቹ እየጠፉ መጡ። ሲመጡ ታሪኩን ቀለል አድርጎ ለማስተማር በተለይም ደግሞ የንስሐ አባታችን የመሰረቱት ጉባኤ አርድእት የሚባል አለ። እዛ ጉባኤ አርድእት ላይ ኮርስ እንሰጣለን። ለምእመናን ሰንበት ትምህርት ቤት መማር ላልቻሉ፣ ሌላ ጋ ሄደው መማር ላልቻሉ ለነሱ ኮርስ እንሰጣለን። አሁን ለጊዜው ቆሟል፣ እንቀጥላለን፣ ወደፊት እንቀጥላለን። ያንን ለማስተማር ቀለል ያለ ነገር አስፈለገኝ እና ቀለል ያለ ነገር ስላስፈለገኝ ተማሪዎች እንዲማሩበት፣ ምእመናን የሚፈልጉትን ነገር ሁሉ ውስጡ እንዲያዩበት፣ እንዲማሩበት፣ ቤተ ክርስቲያን ምንድናት የሚለውን ነገር እንዲያውቁበት ይሄን መጽሐፍ ማዘጋጀት አስፈለገኝ። ሌላው ነገር ምንድን ነው? ተማርኩ። እንግዲህ አስተማሪዎች ደግሞ አስተማሩኝ።
ተማሪዎቹ ደግፈው ደግፈው እዚህ ያደረሱኝ። ተመረኩ። ከዛስ በኋላ ቀጥሎ ምን መሆን አለበት? እና ቀጥሎ እንግዲህ የሆነ አስተዋጽኦ መኖር መቻል አለበት። ስለዚህ ከቅዱስ ጳውሎስ ስመረቅ ይሄንን አስተዋጽኦ ማድረግ አለብኝ ብዬ ስላሰብኩ ይሄንን መጽሐፍ አዘጋጅቻለሁ።
ይዘቱስ ምንድን ነው በውስጡ ያለው?
ይዘቱ ስለ ስርዓተ ቤተ ክርስቲያን ይናገራል። ስለ ቁርባን፣ ሰባቱ ምስጢራተ ቤተ ክርስቲያናት፣ ስለ ካህናት፣ ስለ ክብራቸው፣ ስለ ምእመናኑ መመሪያ፣ ስለ አጽዋማት፣ ተዘዋዋሪ አጽዋማትና ቋሚ አጽዋማት፣ ስለ በዓላት፣ እንደዚሁም ባህረ ሀሳብ አለበት። መጨረሻው ላይ ባህረ ሀሳብ፣ ባህረ ሀሳብ ማለት ምን ማለት ነው? ሁዳዴ መቼ ይገባል? የገና ጾም፣ በዓላት መቼ መቼ ይሆናሉ? ፋሲካ መቼ ይሆናል? የሚለው እስከ 2053 ዓመተ ምህረት ድረስ አለሁ። ያንን አየት አድርጎ በዚህ ጊዜ ነነዌ ነው፣ በዚህ ጊዜ ትንሣኤ ነው ብሎ ማየት እና ማወቅ ይቻላል። ሰው ጋር ሳይሄዱ ሳይቸገሩ ከዚህ ገለጥ አድርጎ ማየት ይቻላል።
ሌላስ ምናልባት የጀመሩት ወይም ደግሞ የሰሯቸው የጽሁፍ ስራዎች ይኖራሉ?
ሌላ ጊዜው በሚጠይቀው በአፍ መፍቻ ቋንቋ መዝገበ ቃላት መዘጋጀት አለበት ብዬ ስላሰብኩ ከአማርኛ ወደ ግዕዝ የሚተረጉም መዝገበ ቃላት አዘጋጅቻለሁ። መዝገበ ቃላቱ በውስጡ ከዚህ በፊት ያልነበሩ አንዳንድ ነገሮች ያሉት፣ እንዴት ነው ለየት ያለ በዚህ መልኩ ቢሰራ መልካም ነው የምለውን አዘጋጅቻለሁ። መጽሐፉ ገበያ ተኮር አይደለም፣ ገና መለመድ ያለበት ነው። ይሄን መጽሐፍ ስጽፈው ባወጣ አውጣኝ ብዬ ነው፣ ገበያ አገኝበታለሁ ብዬ አይደለም። ግን ይለመድ፣ ይሄ ነገር ይለመድ በሚል ነው ያዘጋጀሁት። አልወጣም፣ ማተሚያ ቤት ነው። ችግሮች ያጋጠሙኝ፣ ባጋጠመኝ ችግር የተነሳ እስካሁን ማተሚያ ቤት ነው። ሶስተኛ ለእርሶና ለልጆ የሚል የግዕዝ መማሪያ መጽሐፍ፣ ቀላል የግዕዝ መማሪያ እንደ ሰላምታ መለዋወጥ፣ እንደ ቀላል ንግግር የመሳሰሉ ነገሮች ተጀምረው ያልወጡ አለኝ እና አሁን የሰራሁት ይሄ ነው።
አመሰግናለሁ። እንደው ግን ሳልነካው ስላለፍኩኝ እንደው ባጭሩ ቢመልሱልኝ፣ በቤተ ክህነት ውስጥ በስራ ረገድ ሰርተውበታል ወይ? ተቀጥረው ወይም?
ተቀጥሬያለሁ። ተቀጥሬያለሁ። እዚህ ቦታ እዚህ ቦታ ማለቱ አስፈላጊ አልመሰለኝም እንጂ ሰርቻለሁ። በየማህበራቱ፣ በየለቅሶ ቤቱ፣ በየደስታ ቤቱ እየገባሁ ሰርቻለሁ። በጊዜው ማለት ነው። ሰዎች በደስታ ነበር የሚቀበሉኝ እና በልጅ እንዲያውም በጣም ይገርምሽ ደሞዜ 30 ብር ነው። እሳቸው አቡነ ተክለ ሃይማኖት ከደሞዛቸው ላይ 10 ብር ጭማሪ አዘዙልን ለሰንበት መምህራን፣ ድጎማ መምህራን ነው የምንባለው። 10 ብር ከደሞዛቸው እንዲከፋፈል ለኛ አዘዙ። ያችን 10 ብር እቁብ ገብቼ አስቀምጫት ተምሬበታለሁ። በእንትን accounting ተምሬበታለሁ። ብቻውን ባይበቃኝም ረድቶኛል። ያ በእቁብ የገባሁት እንትን ለዓለማዊ ትምህርቴ ለ accounting መመሪያዬ ረድቶኛል።
ወደ ኋላ ስናይ ወላጆቻችን መሰረተ ትምህርት ነው አንድም ትምህርታቸውን እንዲያጠነክሩ እንዲማሩ ያደረጋቸውና ከዛ ጊዜ ጀምሮ ተምሮ በዛ ዘመን ጥቂት ተማሪ በነበረበት ሰዓት ተምሮ እንደገና ደግሞ ዛሬም ለመንፈሳዊ ሕይወቴ ይጠቅማል፣ ሌሎችን አስተምርበታለሁ፣ ለራሴም ይጠቅመኛል ብለው በሁለቱም መንፈሳዊ ኮሌጆች ገብተው ተምረዋል። ከዚህም ደግሞ አልፎ የተማሩትን በመጽሐፍም ደረጃ እንደዚህ አስቀምጠዋል። ካሉት ልምድ አሁን በትምህርቱም እንዳየነው ነው እንግዲህ በጽሁፍም አስቀምጠዋል። ሴቶችን በተለይ በተለይ ሴቶች መርሃ ግብሩ የሴቶችም እንደመሆኑ ሕይወታቸውን በምን መንገድ ቢመሩ የተሻለ ነው ይላሉ? እርስዎ ባዩት ልምድ በሕይወቶም አይተውታል፣ በመማርም አዳብረውታል እና ሴቶች እስቲ እንደው በምን መልክ ሕይወታቸውን ይምሩት፣ ምን የተሻለ ነው ብለው ይላሉ?
ሴቶች ሕይወታቸውን እንዲመሩ በሰላም፣ በፍቅር፣ በጸጋ፣ በተስፋ መኖር ከፈለጉ ክርስትናን ከስነ ምግባር ጋራ መፈጸም አለባቸው። ሃይማኖት ከምግባር እየፈጸሙ ከኖሩ ሁሉ ነገር ይከስማል። ይሄ ከትዳር ጋር ያለ ጭቅጭቅ፣ ከቤተሰብ ጋር ያለ ጭቅጭቅ፣ ከኢኮኖሚ ጋር ያለ ችግር፣ ከአካሄድ ከኑሮ አመራር ኑሮን እንዴት እንደምንመራው ጋር ያለ ችግር፣ ልጅን ከማሳደግ ጋር ያለ ችግር፣ እነዚህን የመሳሰሉት ሁሉ በዚህ ይፈታሉ። እኔ በትዳሬ ላይ ስጀምረው ከፍተኛ ችግር ነበረብኝ። ቤት አልነበረም። መከራየት አይቻልም፣ መግዛት አይቻልም። በቃ እንዴት ነው ብትፈልጊ ዛፍ ላይ ኑሪ፣ ብትፈልጊ የፈለገሽን ሁኚ፣ መኖሪያ ይቸግር ነበር። እና በዛን ወቅት በምቸገርበት ወቅት አንዳንድ ነገሮች ይመጣሉ፣ በግድ በግድ ይመጣሉ። መጨናነቅ ይመጣል፣ መቸገር ይመጣል። ያንን ነገር ለማን እንደማማክረው እንኳን ሰው አጣ ነበር። ለማን ልንገረው የምነግረው ሰው እንኳን አጣ ነበር። እንዲህ አድርጊው የሚለኝ፣ በዚህ ቦታ ሂጂ የሚለኝ አልነበረም። እኔ በጊዜው ስለ ትዳር የማውቀው ነገር አልነበረኝም። ያው ድንገት ትዳር ስጀምርና ልጅ ሲወለድ ብዙ ነው የተቸገርኩት፣ በጣም ብዙ። ግን መጽሐፍ ቅዱስን ማማከር ይቻላል። በጊዜው እኔ አልተቀበለውም ጭንቅላቴ። ይሄ ሁሉ ነገር ለምን ላይ ላይ ይጫንብኛል ብዬ ራሴን ከምበጠብጥ በስተቀር አልነበረም። አማካሪዎችም አልነበሩም በጊዜው፣ የጋብቻ አማካሪዎችም አልነበሩም። እና በዛ ጥሬ ግሬ ስመለስ መጽሐፍ ቅዱስ ላይ ስለማርፍ ያ መጽሐፍ ቅዱሱ በረድ ያደርገኛል፣ ቀዝቀዝ ያደርገኛል፣ ሰላም ይሰጠኛል፣ ፍቅር ይሰጠኛል። እማዋየው አገኛለሁ እዛ መጽሐፍ ቅዱስ ውስጥ እማዋየው በቃ የቅርብ ረዳት፣ የቅርብ አማካሪ፣ የቅርብ አለኝታ የነበረኝ እሱ ነው፣ መጽሐፍ ቅዱስ ነው። እና ሴቶች መልካም ነገርን ለማግኘት፣ መልካም ኑሮ ለመምራት ሃይማኖት ከምግባር ሁሉን ያመጣል፣ ፍቅርን ያመጣል፣ ሰላምን ያመጣል፣ መቻልን ያመጣል፣ መታገስን ያመጣል። እና ከዚህ የተሻለ ዘዴን አላገኘሁም። ለሰዎች ዛሬ ብታማክሪ ለጊዜ የሆነ ነገር ይነግሩሽ ይሆናል። ከዛ በኋላ ዞሮ ሌላ ታሪክ ትሰሚና እንደገና ትናደጃለሽ። እንደገና ስለ ራስሽ መጥፎ ነገር ሲወራ ስትሰሚ ራስሽ ትናደጃለሽ መልሰሽ። ይሄ ግን ከመጽሐፍ ቅዱስ ጋር ባለ ግንኙነት እህቶች ታገኛለሽ፣ ወንድሞች ታገኛለሽ፣ የምታማክሪው ታገኛለሽ። መጽሐፍ ቅዱስ ማንበቡ ራሱ ጸጥ ያደርግ፣ ዝም ያደርግሻል፣ ያዝ ያደርግሻል፣ ድጋፍ ይሆንሻል። እና በዚህ መኖር አለባቸው። በሃይማኖት በምግባር ቢኖሩ መልካም ነው ብዬ ነው የማስበው።
ጥሩ፣ እንደው ብዙ ነገር ብናነሳ ደስ ይለኝ ነበር። እንደው ግን ከሰዓት አንጻር እርስዎ ቀረ የሚሉት፣ ለማጠቃለልም እንደው ቀረ የሚሉት ባነሳው ደስ ይለኛል የሚሉት ነገር ካለ በሱ እንቋጭ።
እንግዲህ እኔ ቀረ የምለው ነገር ቢኖር ተማርን አልን። ተማርን ስንል ምን ማለታችን ነው? ይሄ ነገር መዘርዘር እፈልጋለሁ። ተማርን ምን? ለቤተ ክርስቲያኗ ሰርቲፊኬት አመጣንላት? ለቤተ ክርስቲያኗ አዲስ ነገር አመጣንላት? ለቤተ ክርስቲያኒቱ የተለየ ነገር ሰራንላት? ይሄ አይደለም። ተማርን ስንል ራሳችንን ማስተካከል፣ ራሳችንን ማረም፣ ራሳችንን ማነጽ ነው። ተማርን ስንል ይሄ ነው። ተማርን ስንል ጸጋችንን ማብዛት ነው። ተማርን ስንል የተሻለ አገልግሎት ለመስጠት ራሳችንን ማመቻቸት ነው። እና ተማርን ካልን ዛሬ ላይ ሆነን ትናንትን አስበን ሂደቱን ተመልክተን አመዛዝነን ለነገ ምን ያስፈልጋል ብለን የነገን እርሾ ዛሬ መስራት ይጠበቅብናል። አለዛ ተማርን ስንል ትርጉም የለውም። ምን አደረግን? ተማርን።
ተማርኩ፣ ትምህርት ውስጥ የቁጭ አለ፣ ቃል ውስጥ የቁጭ አለ። ዕዳ ነው የተሸከምኩት። የተሰጠኝን መክሊት ካላራባሁት፣ ካልተጠቀምኩበት አለ እኮ ጥያቄ አለ እኮ፣ ያስጠይቃል። ስለዚህ ተማርን ካልን የተማርነውን በልግስና መስጠት ይጠበቅብናል። በልግስና ለሌሎች ማስተላለፍ ይጠበቅብናል። በትጋት የተማርነውን ነገር ማደል ይጠበቅብናል። ማድረግ የምንችለውን ነገር ሁሉ ማድረግ ይጠበቅብናል። እና ተማርን ስንል አዲስ ነገር አመጣን ማለት አይደለም። የቤተ ክርስቲያን ሁሉ ነገር ቅዳሴው፣ ውዳሴው፣ ሐዲሳቱ፣ መጽሐፈ መነኮሳቱ፣ ሊቃውንቱ በሙሉ የቤተ ክርስቲያኗ ነው። በሙሉ ቃሉ ነው። የክርስቶስ ቃል ለራሷ የተሰጣት ለቤተ ክርስቲያን የተሰጣት ነው። አደረግን ብንል ከዛ ውስጥ አሁን የፍትሐ ነገሥት ነው። ከዛ ውስጥ ቀንጨብ አድርገን ለሚመች ለሰዎች በደረጃቸውና በአስተሳሰባቸው ልክ በሚመች ነገር መጽሐፍን አዘጋጀን ማለት ነው። እንግዲህ ይሄ ተማርን ስንል ማለት ነው። ይሄ ነው ግፋ ቢል ብናመጣ ለሰዎች አእምሮ በሚመች የሆነ ነገር ቆንጠር አድርገን መጽሐፍ ማዘጋጀት ነው። እና እዚህ ላይ አንድ ላነሳው የምፈልገው ነገር፣ እኔ ቅዱስ ጳውሎስና ቅድስት ሥላሴ በምማርበት ጊዜ አስቤ ሳይሆን ሳላስበው ታላቅ ክብር አግኝቻለሁ። ታላቅ ክብር፣ ታላቅ ጸጋ፣ ታላቅ አስተሳሰብ አግኝቻለሁ። ብዙ ሰዎች የማማክራቸው፣ የማዋያቸው፣ የምጠይቃቸው አግኝቻለሁ። አንዳንድ መምህራን መጽሐፍ መዋጥ አይደለም፣ መጽሐፉን ዋጠው አፍህን ያጣፍጣል የተባለው ብቻ ሳይሆን ምላሳቸው ላይ ደግሞ የተጻፈላቸው አሉ። ምላሳቸው ላይ እነዚህን ሰዎች እዚህ ትምህርት ቤት ባልመጣ ኖሮ አላገኛቸው፣ የትም አላገኛቸው። አንዳንዶቹ ሲናገሩ እስክሪብቶ መጨበጥ፣ ማስታወሻ ለመያዝ እስክሪብቶ መጨበጥ ያቅተኛል ያቅተኛል። እና እነዚህን መምህራን ማግኘቴ ከምንም በላይ ነው። ሌላው ያልጠበቅኩትን የተለያዩ ስሞች ተሰጥቶኛል። እመቤት ፊደል ወይም በአዲሱ ቋንቋ አይከን፣ እመቤት ተቋም የተባሉ ትከሻዬ ሊሸከሙ የማይችላቸው ስሞችና ክብሮች ተሰጥቶኛል። ይሄ ነገር ለእኔ የእድሜ ልክ ድጋፍና ምንድን ነው እንድትሰሪ የሚገፋፋሽ motivation የሚያጠናክርሽ ነገር ነው። ለህይወቴ ልክ የሚበቃኝ ከህይወቴም እስከ መቃብር ያልፋል ብዬ የማስበው ነገር ነው። እና እዚህ ቅዱስ ጳውሎስ በመምጣቴ እግዚአብሔር ቃል ብቻ ሳይሆን እስከ መቃብር የሚደርስ ነገርም ተሰጥቶኛል። ከመምህራኑ፣ ከተማሪዎቹ፣ ከአካባቢዎቹ፣ ከደባል ተማሪዎቹ ሁሉ ተሰጥቶኛል ብዬ ነው የማስበው።
ቤተክርስቲያን ያላት የራሷ ትውፊት አለ። ሌሎች እምነቶች ደግሞ የራሳቸው አላቸው፣ ሕግና ደንብ ይኖራቸዋል። እና የቤተ ክርስቲያኒቷ ትውፊት ይህን በማስተማር ረገድ የተከለከለና ያልተከለከለ ብላ የምትለየውም ስላላት ነው። አሁን ለምሳሌ በለቅሶ ቤት ተሰብስቦ መወያየት ይቻላል፣ ማስተማር ይቻላል። እንደው ቆሞ ግን ማስተማርን በቤተ ክርስቲያኒቱ ብዙም የተፈቀደም ስላልሆነ ነው። አንዳንድ ነገሮች ለምንድን ነው ያልተፈቀዱት ብለንም ስናነሳ የቤተ ክርስቲያኒቱ ራሱ ትውፊቱ የሚከለክል ሆኖም ስለምናገኘው ነው። የተቀመጠም ነገር ስላለ መምህራኑም እንደዚሁ በዚህ ዙሪያ ማብራሪያ ይሰጡበታል። በቀጣይ ይህን ደግሞ የሴቶችን ብቻ ነጥሎ ይሄ መርሃ ግብሩም ጉባኤ አንስት እንደመሆኑ የሴቶች አገልግሎት ምንድን ነው በሚል ደግሞ መምህራን ተጋብዘው የምናየው ይሆናል። የተሻለ ደግሞ በእነሱ እንሰማዋለን ብዬ አምናለሁ።
እናንተ ምስጋና ለተማሪዎች፣ ለአስተማሪዎች፣ ለአካባቢ ሰዎች፣ ለቅዱስ ዑራኤል ሰንበት ትምህርት ቤትና ቤተ ክርስቲያን፣ ለምእመናኑ ሁሉ ምስጋና ይድረሳቸው። ልዑል እግዚአብሔር ምስጋና ይድረሰው። ቅድስት ድንግል ማርያም ምስጋና ይድረሳት። ክቡር መስቀሉ ምስጋና ይድረሰው። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።
እጅግ አድርጌ አመሰግናለሁኝ። ክብር ይስጥልኝ። እንደው ጥሪዬንም አክብረው የህይወት ልምዶንም የትምህርቶንም ሁኔታ ሌሎችም እንደው ቢማሩበት ብለው ጥሩ አስተምረዋል፣ ጥሩ መልእክት አስተላልፈዋል እና እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ክቡራን ተመልካቾቻችን እንግዲህ ከመምህርት እመቤት ምክሩ ጋር በመጽሐፎቻቸው በትምህርታቸው ዙሪያ እንዲሁም ደግሞ በህይወት ልምዳቸው ዙሪያ ያደረግነውን ሁለት ተከታታይ ክፍል በዚህ ቋጭቻለሁኝ። ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ ደግሞ ጠብቃችኋለሁኝ። ሰናይ ጊዜ።